ሰላም እንዴት ናችሁ? ዛሬ ከገጠር በቆሎ ቀጥታ ከማሳው ተቆርጦ እንዴት እንደሚጠበስ አሳያችኋለሁ። እንዲሁም በጥቅምት ይበቃል አንድ አጥንት ለምን እንደተባለ ደግሞ እነግራችኋለሁ። እናም አብራችን ቆዩ። በጥቅምት ይበቃል አንድ አጥንት የተባለበት ዋናው ምክንያት ጥቅምት ወር በአብዛኛው የበቆሎ እሸት የሚደርስበት ወቅት ስለሆነ በቆሎውን ልክ እንደ አጥንት ሁሉም ሰው እየጠበሰና በንፍሮ መልክ እየቀቀለ እየጋጠ እየፈለፈለ ስለሚበላ ነው በጥቅምት ይበቃል አንድ አጥንት የተባለው። ከዚህ ጋር በቆሎ ተጠቅልሎ ታስሮ የምታዩት ወፎቹ እየበሉ ስለሚያስቸግሩና እንዳይበላ ሲባል ነው።
ተወውና እኔ በቆሎውን ይዘዋለሁ። ያንን አንተ
ሽታው በጣም የሚገርም።
ስበረው። ያቃጥልልኝ። ይበቃል። ሆዳ አጋስስስ በቃ። ወድዬ እሺ ብላ።